በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስተ ሥላሴ ዘአምን ማኅፀነ ክህደከ ሰይጣን በቅድመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ንናኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ወዘበከ ይሰግድ ኩሉ ይሰግድ ኩሉ ለከ ቀናይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል ለአንትሙሰ ሶበ ትጼልዩ ከመዝ በሉ። ሃሌሉያ። ናሁ በዘንዜከር ሐሳበ ተግሁ እምትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሐሳበ ነቢያት ወሐዋርያት ሐሳበ ጻድቃን ወሰማዕታት ሐሳበ ደናግል ወመነኮሳት ሐሳበ ኄራን ወመላእክት ሐሳበ እግዝእትነ ማርያም ድንግል ወላዲተ አምላክ ሐሳበ መስቀለ እግዚእነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ዮሐንስ ወንጌላዊ ያብጽሐነ እስከ ዘመነ ማቴዎስ በሰላመ እግዚአብሔር። ፍስሐ ዜናዊ በ50 ምዕት ወበ500 ምዕት 20 ዓመት በ17 ምዕት ወበ9 ምዕት 16 ኮነ ዓመተ ምሕረቱ ዓመተ አላ ወዓመተ ለም ወዓመተ ሰረቀ ለነ ወርኅ አምደ ቡሩክ ያብጽሐነ እስከ ወርኃ ነሐሴ በሰላመ እግዚአብሔር። 20 ረቡዕ ለሠርቀ ሌሊት 28 ለሠርቀ መዓልት አእምሩ ዕለተ በዛቲ ዕለት በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ ሰላም ያሳደረን ሰላም ያውለን። ከሰንበት ረድኤት ከቅዱሳን ጸሎት ይክፈለን። ባለ ጸሎትን ባለ መሥዋዕትን ይጠብቅልን። ከቅዱስ አማኑኤል ረድኤቱ በረከቱ ጸጋና ምሕረቱን ያውልብን ያሳድረን። ነፍሳተ ሙታንን ይማርልን፣ ያረፉትን ወገኖቻችንን በሕይወተ ነፍስ ይጠብቅልን፣ ያሉትንም በሥጋ ይጠብቅልን፣ ይቀበል ያሳርግልን። ይቀለው እግዚአብሔር። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ በኪዳነ እግዚአብሔር አብ። ይፍታሕ ይኅድግ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘወሀቦሙ ሥልጣነ ለሐዋርያት በዘአእመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተ እምንእስክሙ እስከ ይእዜ። አበው ቀሳውስት አበው ዲያቆናት አግብርት ወአእማት ለዘኀለፈ ስርየት ወለዘይመጽእ ዕቅበት ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ ሕዝበ ክርስቲያን በበክርስክሙ። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። ባለፈውም ይቅር እንዳታስብለን ወደፊትም እንድታማልደን በእንተ ማርያም መሐረነ ክርስቶስ እንበል። በእንተ ማርያም መሐረነ ክርስቶስ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን የድንግል ማርያም የቅድስተ ቅዱሳን አማላጅነት የጻድቃን የሰማዕታት የደናግል የመነኮሳት ተራዳኢነት የጌታ ምሕረት አይለየን። በሐልዮ በገቢር በስሕተት በግድፈት በዋልነው ባሳደርነው ኃጢአት ሁሉ እግዚአብሔር አምላክ እግዚአብሔር ይፍታ።
የተከበራችሁ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አመራሮች፣ የተከበራችሁ የመሐመድ ቢሆነኝ ክፍለ ጦር የበላይ አመራሮች፣ የተከበራችሁ የደጃዝማች ተሰማ እርገጤ ብርጌድ አመራሮች፣ የተከበራችሁ የደጃዝማች ተሰማ እርገጤ ብርጌድ የአስቻለው ደሴ ሻለቃ አመራሮችና አባላት፣ የተከበራችሁ የሳሲት ከተማ አመራሮች፣ የተከበራችሁ የሳሲት ከተማ ነዋሪዎችና ሕዝቦች፣ የተከበራችሁ የክፍለ ጦሩ የፋኖ አሰልጣኞች፣ የተከበራችሁ የክብር እንግዶቻችን፣ ከሩቅም ከቅርብም የመጣችሁ የክብር እንግዶቻችን፣ እንዲሁም የዕለቱ ተመራቂ ሰልጣኝ ፋኖች፣ እንኳን ለዚች ለተባረከች ለተቀደሰች በጉጉት ስንጠብቃት ለነበረው የፋኖ ምርቃን ቀን አደረሳችሁ አደረሰን። ከዚህ በፊት በጎጥ በቀበሌ በግዛት ተከፋፍሎ የነበረው አደረጃጀት ወደ አንድ በማምጣት አማራ ፋኖ ህዝባዊ ድርጅትን መስርቷል። በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። አንድነቱ ላይ ያልተካተቱ ወንድሞቻችን እንዲካተቱ በጉጉት እየተጠባበቅንም እንደሆነ መላው ህዝባችንና የትግል ጓዶቻችን ጭምር ልታውቁት ይገባል። ለአማራ ህዝብ ስንል እንሰለጥናለን፣ እንታጠቃለን፣ እንደራጃለን። አማራ ህዝብ ላይ የተጋረጠውን የህልውና አደጋ ቀልብሰን ለትውልዳችን የነጻነት ጮራ እናጎናጽፋለን። የዛሬው ምርቃን ለ3 ወር ያክል የቆየ 11ኛ ዙር ወታደራዊ ስልጠና ምስክር ሕያው ነው። አማራ አንገቱ አንድ ነውና አንድነት ያስፈልገናል። አንድነት መብት ሳይሆን ግዴታ ነው። በመሆኑም በተናጥል የምናደርገው ትግል ለጠላት መሿለኪያ የውሸት አጀንዳ መንገድ እንጂ የምናገኘው ትርፍ እንደሌለ መሬት ላይ ጎልቶ የሚታይ ሀቅ ነው። ስለዚህ አንድነት የአሸናፊነት ቀንዲል ነውና ድር ቢያብር አንበሳ ያስር እንደሚባለው ሁሉ በአራቱም ግዛት እያሉ የቁርጥ ቀን ወንድሞቻችን ጋር ልዩነታችንን ትተን በጋራ እናብራለን። የተንኮታኮተውንና የሞተውን ስርዓት እስከ ዘላለሙ ግብአተ መሬቱን በጋራ እናስፈጽማለን። በሚዲያ የሐሰት ትርክት በመርጨት የፋኖን ስም በማጠልሸት እና ልዩነትን ለማስፋት የሚጥሩ ግለሰቦች በተለይ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ላይ ያነጣጠረ ቢሆንም ፍላጎታቸውን እንጂ ፍላጎታቸውን ለመረዳት ችለናል። ፍላጎታቸው የግላቸውን እንጂ የአማራ ፋኖ አመራሮችን ሆነ የአማራ ሕዝብ ትግልን አይወክልም። ለደረስንበት የትግል ደረጃ ግብአት እንጂ ጉዳት የለው ብቻ ሳይሆን አንድ ኢንች እንኳን ወደኋላ ፈቀቅ የማያደርገን ምንም ምድራዊ ኃይል እንደሌለ ሕዝባችን እውነቱን ያውቀዋልና አይሳካላቸውም። ለዚህም ያሳለፍነው የትግል ጉዞ ምስክራችን ነውና ይህ ተቋም እንኳን ይህ ትግል እንኳን እንዳይነካችሁ የምትፈልጉ ራሳችሁን በውጭ ሀገር ተቀምጣችሁ የሞቀ ሕይወት እየመራችሁ ቤቱን ትቶ በጫካ ረሃብ፣ ውሃ ጥም፣ ሀሩሩ ሳይበግረው እየተዋደቀ ያለውን የህልውናችን መረጋገጥ የሚከፍለውን ዋጋ ማንም ሊቀልድበት አይገባም። በሚዲያ የተጀመረ ትግል የለም። በሚዲያ ጫጫታም የሚፈርስ ትግል የለም። ለዚህ ሁሉ መልስ አተን ሳይሆን ከስሜት ስሌትን መርጠን ከጥላቻ ፍቅርን፣ ከመበታተን መሰባሰብን፣ ከመለያየት አንድነትን መርጠን ከውርደት ለክብር መስዋዕት መክፈልን ስናስቀድም በምክንያት ነው። ምክንያቱም ማንነታችን ሕይወታቸውን ያጡ ወገኖቻችን ደም እንባ ያሳስበናል። ከጎን ያጣናቸው ወንድሞቻችን ዓላማ ድርብ ኃላፊነት ያሳስበናል። የትግሉ ባለቤትነታችን ያሳስበናል። ለምሳሌ በመጽሐፍ ቅዱስ ላይ ተጽፎ የምናገኘው የወላዷ ሴት እና የመሃኗ ሴት እንዲሁም የንጉሱ ሰለሞን ፍርድ ማስታወስ ለዚህ ትግል ጥሩ ምሳሌ ይሆናል። እኛ የወላዷን ሴት እንወክላለን። ፈተና ይበዛብናል፣ ግን እናሸንፋለን። ሸዋ ባላመጠ በዓመቱ ይውጣል። ሸዋ ሸዋ ሲጥል እንጂ ሲታገል አይታወቅም የሚባለውን መሰረት አድርገን ብዙ ከማውራት ትንሽ መስራትን አሁንም እናስቀድማለን፣ እንቀጥላለን። እውነት እውነት ትቀጥናለች እንጂ አትበጠስም ይላሉ አባቶቻችን። የሚዲያ ማዕበል የውቅያኖስን ስፋት ለማወቅ ያስችል ይሆናል እንጂ ፈርተን ወደ ኋላ አንቀዝፍም። የጉዟችን አቅጣጫ ወደ መዳረሻችን ነው እንጂ ወደ ማዕበሉ አይደለምና እንቀጥላለን። ሌላው ማሳሰቢያዎች ይቀጥላሉ። አማራ ፋኖ ሸዋ ጠቅላይ ግዛት እዝ ላይ እየተሰነዘረ ያለው የጥላቻ ትርክት ሁሉ እኛን እንደማይገልጽ በዚህ በአንድ ዓመት ውስጥ ከባርነት ወደ ነጻነት በማሸጋገር የሰራናቸው ስራዎችን ሕያው ምስክሮቻችን ናቸውና መላው ሕዝባችን ከጎናችን ቆሞ ሊያወግዝ ይገባል። ምክንያቱም ትግሉ የሕዝብ ነውና። ሚዲያዎችም ሆነ ለሚዲያ ቅርብ በመሆን ብቻ የሚሰነዘሩ ከፋፋይ ሀሳቦችም ሆነ ጸረ አማራ ሀሳቦች ሁሉ ጸረ አማራ መሆናቸውን ሕዝባችን እንዲገነዘብ እንፈልጋለን። የጊዜ ጉዳይ እንጂ ተጠያቂ እንደሚሆኑም መታወቅ አለበት። መሪዎቻችንን ሁሉ እንደ ዓይናችን ብሌን እንጠብቃቸዋለን። ምክንያቱም ስማቸው፣ ድምፃቸው እያታገለንና ወደፊት የአሸናፊነት ማማ ላይ እያወጣን ስለሆነ ብቻ ሳይሆን የእውነት እየታገሉና እያታገሉ መሆኑ የሚዳሰስ የሚጨበጥ ጎልቶ የሚታይ ስራ ሰርተው ስላሳዩንና የትግሉ መሐንዲስ ስለሆኑ ነው። ልዩነት ቢኖርም እንኳን አማራ በራሱ ወግ፣ ባህል፣ እሴት መሰረት በውይይት መፍታት ያለብን የአባቶቻችን ልጆች ስለሆንን ብቻ ስለሆንን አሁንም በዚሁ መሰረት ተጠናክሮ ይቀጥላል። በዚህ ሰዓት ታጋይና አታጋይ እንጂ ስልጣን እንደሌለ እንዲሁም ትግል የሚጠልፍም ሆነ የሚጠለፍ ትግል እንደሌለ የሌለ ብቻ ሳይሆን በገንዘብ የሚሸጥም ሆነ የሚገዛም የሌለ መሆኑን መላው ሕዝባችን በሐሰተኛና በእና አብቹ ተከፋይ ወሬኞች ሳይደናገር የእውነት መንገዱን እንዲከተል ማሳሰብ እንፈልጋለን። ምስጋና ለበላይ ጠባቂ አባት አርበኞች፣ የሀገር ሽማግሌዎች እንዲሁም የሃይማኖት አባቶች ሰዓት፣ ቀን፣ ሳምንት፣ ወራት ሳይገድባችሁ በዕለቱ በየዕለቱ በስልክም በአካልም ደከመኝ ሰለቸኝ ሳትሉ ለአማራ አንድነት ላደረጋችሁት አስተዋጽኦ ሁሉ በድጋሚ እናመሰግናችኋለን። አሁንም አጠናክራችሁ እንድትቀጥሉ አደራ ማለት እንፈልጋለን። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። ላንጨርስ አልጀመርነውም። ከላይ በፈጣሪያችን ከታች በክንዳችን እናሸንፋለን። ድል ለጭቁኑ አማራ ሕዝብ፣ ድል ለኢትዮጵያ። አመሰግናለሁ።